ቤተሰብ፣ እኔ እንደ ጽጌ ሸረሪት ሰውና ውሸታም እስከዛሬ አይቼ አላቅም። እኔ ስንት አመቴ ነው YouTube መከታተል ከጀመርኩ፣ ስንት YouTuber አይቻለሁ። እንደ ጽጌ አይነት ሴት አይቼ አላቅም ማለት ነው። ምክንያቱም ሩታ ከዳኒ ጋር ፏዘና እያለች፣ አብርሽ ደግሞ ለብቻው፣ እሷ ደግሞ ከጓደኞቿ በቃ ዘና ፈታ እያለች ማለት ነው። እኔ እንጃ በባልና ሚስት ሀዘን አስገብታ ለያይታ ማለት ነው ለራሷ አለሟን እየገጨች እና እንደ አይነት ጽጌ ውሸታም ሴት እኔ አይቼ አላቅም ማለት ነው። እኔ እንጃ በውስጧ በጭንቅላቷ ውስጥ ምን አይነት ሰይጣን ይሁን ሚመራት፣ ምን አይነት idea እንደምታመጣ፣ ሌላ idea ብታመጣ እስከመጀመሪያው በጣም የሚገርምና የሚገርም የሚገርም ነገር ነው የሰራችው ግን ጽጌ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለው። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው እና ጽጌ ወይ የራሷን ህይወት አትመራም ወይም ደግሞ የሰውን ሰው ደግሞ ህይወቱን እንደሚመራ አሰጥ በቃ የራስዋ ትላንትናም እኮ ብላለች። ሁሉም ነገር እናንተ እንደፈለጋችሁ ሊሆንላችሁ አትፈልጉ፣ እኔም የፈለግኩትን ነገር ማድረግ እችላለሁ ብላለች። ግን አርጋም እኔ ዛሬ ሩታ ከዳኒ መምጣቷ ከአብርሽ አለመሆኗ በጣም ነው ያሳዘነኝ። ያው ስትስቅም ባያት እኔ እንጃ ከአብርሽ ነበር እንደዚህ መጫወት መቀለድ የነበረባት እንዲህ ከዳኒ አይደለም። ግን ይሄ ሁሉ የሆነው ሰበቡ ማናት? ጽጌ ናት ማለት ነው። የፈለገ ድራማም ቢሆን እኛ አብረን እንዲመጡ ነው የምናየው ነበረ። ግን እሷ ለያያቻቸው ማለት ነው። ግን የውሸቷ ጥግ ማለት ነው። ትላንትና ካያችሁት ቪዲዮ ቤተሰብ ጸጉሬ ቡታጀራ ነው የተሰራሁት። ለሀይሚ ደውዬ ሀይሚ ያሳየችኝ ጸጉር ቤት እና ጓደኞችሽስ የት ነው የተሰሩት? አይገርምሽም? ጸጉራችሁ ሁላችሁም አንድ ላይ ነው የተሰራችሁት። አንቺም ሩታም ሁላችሁም ማለት ነው። ግን በድራማም ውስጥ ባልና ሚስት መለያየት ማለት በጣም ከባድ ነው። አንቺና ዳኒ፣ ጽጌና ዳኒ የስራችሁ ውስጣችሁ ሌላ ነገር አልላችሁ ማለት ነው። እና ሲቀጥል የውሸታችሁ ውሸት ቀስ በቀስ ሁሉም የምታደርጉት ነገር ይወጣባችኋል። ግን ግፍ ነው በእናንተ የመጣ። ስንት ሰው ታሟል፣ ስንት ሰው ተጨንቋል። ይሄ ግፋችሁ እኔ እንጃ። ግን ሰውን እየጎዳ ሰው እውነቴ ነው የምላችሁ ሰውን በስንት ሀሳብ ውስጥ በስንት ሀዘን ውስጥ እየከተቱ ጽጌና ዳኒ ለራሷ መዝናናቷ መጨፈሯ ይለያል በጣም። ሰው እኮ በቃ ለሰው አያስንም እኮ፣ ለራሴ ይለፍልኝ እንጂ ለእሷ ይለፍልሃል፣ ለእሷ subscribe ታገኝ፣ ለእሷ view ይኑራት እንጂ ጽጌ ሰው ምንድን ነው ብላ ለሰው የምታስብ ሴት አይመስለኝም። ምክንያቱም ሰው ማለት ለሰው ሲያዝን፣ ለእህቱ ሲያዝን፣ ለቤተሰቡ ሲያዝን፣ ለጓደኞቹ ሲያዝን ነው ሰው የሚባለው እንጂ ግን እሷ ለራሷ ይመቻች እንዴ ለራሷ ፈታ ለተመልካች እንደውም ክብር የሌላት እሷ ናት እንጂ አብርሽ አይደለም። በጣም ነው ያዘንኩባት ማለት ነው። በጣም እኔ እንጃ እኔ ይሄን አክል ቲክቶክ እስከምትቀውጥ ድረስ እንደውም እኔ የምትመጣ ራሱ አልመሰለኝም ነበር። እውነቴ ነው የምላችሁ። ግን ከጓደኞቿ እንዳለኝ ለብሳ አንድ አይነት ፋሽን ጸጉር ተሰርተው ይህን ሁሉ ምክር የት ነበርሽ? ትላንትና ቡታጀራ ነበርሽ? ልጆች ቡታጀራ ይዘው ነው የሰሩት ወይስ ፎቶ ተነስተሽ ላክሽላቸው? አቤት የኛ ሚስማርት በጣም ታውቂበታለሽ መተወን ማለት ነው ጽጌ። ግን እውነቴ ነው ምልሽ በእህትነት ነው ምነግርሽ ማለት ነው። ከዚህ ስራ ብትወጪ ይሻልሻል። ለምን ሰው ያዘነበት ነገር ጥሩ አይመጣም። አንቺ ባመጣሽው idea፣ አንቺ በሰራሽው ስራ እውነት ባልና ሚስት ላይ አይተሽ በአመት አንዴ በሚመጣ አመት ባል እሷ ለብቻ ከሌላ ወንድ ጋር ብቻ ዛሬ በተሰደበችው ሩታ ማንም አይደለም ተጠያቂው ማለት ነው። እውነቴ ነው ምልሽ ጽጌ አንቺ ነሽ ተጠያቂዋ ማለት ነው። እና ቤታችሁ የሩታን ቤት ገብታችሁ ዩስ ሴት ልጅ ወንድ የምትጠቀመው ቃላት መጠቀም ማለት በጣም ነውር ነው ማለት ነው። ምክንያቱም ለሩታ ብትሰድባት ምንም አይደለም፣ ግን ይህን ሁሉ የምታሰድባት ጽጌ ናት ማለት ነው። ይህን ሁሉ የምታዘጋት፣ ይህን ሁሉ ግምት ውስጥ የምትከታት ማለት ነው። ምክንያቱም እኔ ጽጌ ሳትመጣ በፊት ሩታ ህዝቡ ሁሉ በፍቅር ይውደዳት እንጂ አንድ ቀን መጥፎ ቃላት ተናግሯት አያውቅም። ግን ጽጌ መታ አብርሽንም ከአንድ በኩል ሩታንም ከአንድ በኩል አጣጣምራ እርስ በርሳቸው አርጋ እኔ እንጃ እንዴት ጥልፍልፍ እንዴት እንዳረጋቻቸው ብቻ አላቅም። እኔ በጣም ነው ያናደደኝ የአብርሽና የሩታ ነገር በጣም ይገርማል። የት ይደርሳሉ የተባሉ ልጆች እዚህ ጋር በመሆናቸው እዚህ ጋር በትንሽ ነገር ብቻ ለማውራት ራሱ ይከብዳል ማለት ነው። ይህ ሁሉ ስራ ግን የጽጌና የዳኒ ነው። መቼም እንደኔ ያዘነባቸው ይኖራል ይሆን? እኔ ከልቤ ነው ያዘንኩባቸው በዳኒና በጽጌ ማለት ነው። እኔ እንጃ ሁሌ ማለቅሰው እንባ ለዳኒና ለጽጌ ይሁን ነው ምለው ሁልጊዜ ማለት ነው። ምክንያቱም አብርሽና ሩታ አንድ ሰው አንድ ቀን አፋቸው ከፍቶባቸው አያውቁም። ዳኒና ጽጌ ሳይመጡ እነሱም ደግሞ አንድ በሽታ ይዟቸዋል መሰለኝ የማይወጡ ነገር ከነዚህ ልጆች ማይለቃቁ ማይለያዩበት። እኔ ይሄ ሚስጥሩ ነው ያልገባኝ። ብቻ ብቻ ጽጌ የስራሽን ይስጥሽ።